መጣሽልኝ። አኔ
አባ እንዴት እንደደከመኝ አትጠይቀኝ።
ይሄ ምን ሻንጣ ነው? አንዬ?
እስኪ ገምት።
አንዬ ደግሞ ንገሪኝ እንጂ።
አንተ ትላንትና ሚስጥር አልነግርሽም ብለኸኝ አልነበር? አልነግርህም።
አሀ፣ የመልስ ምት መሆኑ ነው።
ስቀልድ ነው አባዬ። አያቴ ልብስ ገዝታልኝ ነው።
የምን ልብስ?
ያለ እድሜሽ አረጀሽ፣ እንደ ወጣት ዝንጥ ማለት አለብሽ ብላ ልብስ ገዛችልኝ።
ለዚህ ነበር የፈለገችሽ?
አዎ ለዚሁ ነበር አባ።
እና አንድ ሻንጣ ሙሉ ልብስ ለአንቺ ብቻ ነው ወይስ ለእኔም አለው?
ይበቃኛል ብላ ስትሰማኝ ነው ያ ልትወጣ ነበር መሰለኝ።
አዎ ስትቀሪብኝ ጊዜ በቃ ልወጣ ነበር።
ቆይ ምሳ በልታ?
ደህን ማን ሰጥቶኝ ነው የምበለው? አሁን እኮ ለሱ ነበር እና ሲርን ፍለጋ የምወጣው።
ውይ እኔን አባዬ፣ እንግዲያውስ እኔም ስለራበኝ ሰርቼ እንብላ።
ደክሞሽ አይደለም እንዴ?
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም።
ሜላት እርግብን ተጠራጥራታለች። በአሁኑ እርግብ አልቆለሻል። ምክንያቱም ሜላት ቤቱን ላዞርልሽ ነው ብላ የሄደችው ሌላ ቦታ ነበር። እርግብም ይህንን አውቃለች። አንቺ ሴትዮ እዛ ሽማግሌ ጋር ስታወሪ የነበረውንም አልሰማ መሰለሽ ያልሰማው መሰለሽ? እንዴት ነው እኔ ልትሸውጂኝ የሞከርሽው? እሰራልሻለሁ ጠብቄ እያለች ስትዝት ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሩት። በአሁኑ ሀና እድለኛ ስትሆን ደግሞ አሁን ላይ ደግሞ እርግብ ክፉኛ የውድቀቷ ጊዜ ደርሷል። ይህንን ግን አልረታም ባይናት እርግብ አሁንም ቢሆን እነሱ እንዳያስመሰሉ እንደሆነ እና ወይዘሮ ሜላትም ከአባባ ኖላዊ ጋር ያወራችውን ነገር ስላወቀች ስለሰማች እርግብ የሆነ ነገር እያመቻቸች ይመስላል። የሱቁን ሂሳብ ደጋግማ ሂሳብ ትሰራለች። ቤቱን እንደማታዞርላትና ቤት እንደማይኖራት አውቃለች። ምክንያቱም ወይዘሮ ሜላት ተጠራጥራታለች። ይህን ደግሞ እርግብ አውቃለች። ስለዚህ እርግብ ማላት አማራጭ አንድና አንድ ብቻ ነው፣ ሱቁን ቶሎ ብሎ መሸጥ ወይም ደግሞ የሸጠችውን ገንዘብ ቶሎ ብላ የሆነ ቦታ ማስቀመጥ ነው ሀሳቧ። እናም እሰራልሻለሁኝ እንደዚህማ ተጫውታችሁብኝ አትቀሩም። ሰላም በአንድ በኩል ሌላ ሰላሟን ሰንታታለች። ከሰላም ጋር ሁልጊዜ ይጣላሉ። በአሁኑ ግን የከረረ ጸብ ስለሆነ ወይዘሮ ሜላት ሱቅ የሄደችው እሷን ልታናገራት ነበር። ሰላምን ብታናገራት አሁንም ቢሆን ስለ ወይዘሮ ሜላት ምንም ነገር ስለማትመልስላት እርግብ ግን የሆነውንም ያልሆነውንም ለሜላት ትነግራታለች። ለዛም ነው ወደ እሷ የሄደችው። ልጄ ደህና ነሽ? ማታ እኮ ከሰላም ጋር ስትጨቃጨቁ ሰምቻችሁ ነበር። ለዛ ነው ልጅሽ፣ በዛውም ይሄን ነገር ልጠይቅሽ ብዬ የመጣሁት ብላ ስትላት እርግብም ነግራሽ ነው የሚሆነው ይሄንንም ወሬ ብላ ነገረችሽ ስትላት፣ አይ በፍጹም አልነገረችኝም፣ ጧት ሳነሳ ሳሎን ተኝታ ነበር። እናም እንደተጣላችሁ ገብቶኛል፣ ለዛ ነው ልጠይቅሽ የመጣሁት ስትል እሷ ዝም ብላ ነው በሆነው ባልሆነው ትጨቃጭቀኛለች። ከዛ ትንሽ ነገር ከሆነ በቀላሉ ነገር አኩርፋ ትታኝ ትሄዳለች። ለዛ ነው እንጂ አልተጨቃጨቅንም ብላ ነበር። እርግብና ሰላም ግን የከፋ ጸብ እየተጣሉ ነው በአሁኑ። ምክንያቱም እርግብ ሁልጊዜ ማስመሰሏን ትቀጥላለች። ሰላምና እርግብ በአንድ ሲሆኑ ሁሌ ነው የሚጣሉት። የሚጣሉትም እርግብም ጤነኛ ወይም ደግሞ ጥሩ ሰው ለመምሰል ትሞክራለች ሜላት ፊት ግን ነገረኛዋ ሰላምን ነገር የምትፈልጋት እራሷ እርግብ ናት። እና በቅርቡ የራስሽ ቤት ትገቢያለሽ። ዛሬ ወደዛ እየሄድኩ ነው፣ ቤቱን በስምሽ ላዞርልሽ ነው። ስለዚህ ወደዛ ቤት ትሄጃለሽ፣ ከነሱ ጋር ገለል ብትይ ይሻላል። ከዚህ በፊት ከምላሴም ጋር ተጣልታችሁ ነበር እና አሁን ላይ በቃ እንድትሄጂና እዛ የተወሰነ ጊዜ እንድታርፊ እፈልጋለሁ። ለዛም ነው የመጣሁትኝ ብላት ነበር። እርግብም እማዬ አንቺ እኮ በቃ ደግሜ ላለመጠየቅ እንጂ እኔ ራሱ በጣም ደብሮኛል፣ በጣም ነው ያስጠላኝ ይሄ ነገር ደጋግሜ አንቺን ላለማስጨነቅ ነበር እንደዚያ እና በጣም አመሰግናለሁ ብላ ምስጋናዋን አስጥሳለች። ወይዘሮ ሜላት ግን ያሰበችው ሌላ ነው። ምናልባት ቤቱን በስሙ ካዞረችላት በኋላ ምን ይፈጠር ይሆን? ወይስ ደግሞ አውቃ ነው እንደዚያ ያለቻት? ይሄ ነገር ግልጽ አልሆነም። ምክንያቱም ወይዘሮ ሜላት ሀና ልጇ እንደሆነች ማረጋገጫ እየፈለገች ነው። ከአባባ ኖላዊ ጋር ብዙ ነገር አውርተው ጨርሰዋል። አሁን ፎቶ እስኪመጣ ነው እየጠበቁ ያሉት። በሌላ በኩል ወይዘሮ አስቴር አንድ ነገር አድርገዋል። ያደረጉትም ለሀና ደውለው እንዲያገኟት ወይም ደግሞ እንድትመጣ ጠይቀዋት ነበር።
አባባ ኖላዊም በደስታ ሸኝተዋታል። ሂጂ አያትሽ አይደሉ ሂደሽ ምን እንደተፈጠረና ለምን እንደፈለጉሽ ጠይቂያቸው ብሎ ነበር የሄደችው። ግን የሄደችበት ነገር በጣም የሚያስደስት ነበር። አንድ ሻንጣ ልብስ ገዝተውላት ነበር እና ሻንጣውን ተሸክማ ስትመጣ በጣም አባባ ኖላዊ ገርሟቸው ነበር። የት ሄደሽ ነው? የምን ሻንጣ ነው? ከየት ነው ያመጣሽው? እያሉ ነበር። ጠዋት ወጥታ እስከ ምሳ ሰዓት ድረስ አልመጣችም። አባባ ኖላዊም በጣም ሲርባቸውና ብቸኝነት ሲያጠቃቸው ወደ ውጭ ለመውጣት እየተነሳሱ ነበር። እንዴ አባዬ የት ልትሄድ ነው? ልትወጣ ነበር እንዴ ስትለው፣ አዎ ሀንዬ በጣም ርቦኛል እና ደግሞ ብቻዬን ቀኑን ሙሉ ስጠብቅሽ ልትመጭልኝ አልቻልሽም። እናም ልወጣ ነው የመጣሽው፣ እንኳን ደህና መጣሽ ልጄ ብለው ከተቀበሏት በኋላ ግን የት ነው የዋልሽው? በጣም ደክሞሻል
ሲሏት እሷም አያቴ ጋር ነው እኮ የሄድኩት እዛ ነበር የዋልኩትኝ ብላ ነግራቸዋለች። እሷም ታዲያ ይህ ምንድን ነው ይዘሽ የመጣሽው? ምን ፈልገው ነው የደወሉልሽ? ሲሏት እሷም ባለፈው አንተ ስለማዬ ወይም ደግሞ ስለ ሜላት አንዳንድ ነገር ንገሬ ስልክ እምቢ አላልክም፣ ሚስጥር ነው ብለክ እኔም አልነግርህም ብድር በምድር ብላ ታቀልዳባቸዋለች። አባባ ኖላዊም ነው ብለው ዝም ሲሉ አያቴ ጥሩ ሰው ናቸው፣ በጣም ጥሩ እና አንድ ሻንጣ ልብስ ገዝተው ላኩልኝ። ይሄ ሁላ ልብስ ነው እና ሰጥተውኝ ነው ገዝተውልኝ ነው ብላ ስትነግራቸው እነሱ ሁሉም ጥሩ ሰዎች ናቸው ቤተሰቦችሽ፣ እኔ ነኝ የተሳሳትኩት ብለው በሆዳቸው ካወሩ በኋላ በጣም ጥሩ ታዲያ ይሄ ሁላ ልብስ ላንቺ ነው ወይስ ለእኔም ገዝተውልኛል ሲሏት፣ በፍጹም ይሄ ሁላ ልብስ የኔ ነው፣ አረ ይበቃኛል ብላቸው እምቢ አሉ። ሁልጊዜ አለባበስሽ እንዳሮጊት ነው እናም እንደ ወጣት ሁኚ ልጄ ብለው የወጣት የወጣት ልብስ ነው የገዙልኝ አለቻቸው። አባባ ኖላዊም ለልጃቸው ይሄ ሲደረግ በጣም ደስ ነው የሚላቸውና በጣም ደስ አላቸው። እንዴት አይነቱ የተባረኩ ሴት ናቸው ብለው ከመረቋቸው በኋላ ሀናም አባዬ በቃ የትም አትሄድም፣ ርቦህ የለ እኔም በጣም ርቦኛል፣ ምግብ ሰርተን እዚሁ እንበላለን ብላ አስቀርታቸዋለች። እንደ ሀና አሁን ላይ ደስተኛ የለም። በሌላ በኩል ሳይሆን በቤተሰቦቿ መቀራረብ ሳይሆን አባባ ኖላዊ ይቅርታ አድርገው ወደ ቤት ስለመጡ ከምንም በላይ ደስተኛ እንደሆነች ተናግራለች። ሌላው መስፍን አሁን ላይ ልጁን ለማጣራት እርግብን በደካማ ጎኗ ገብቶ ልክ እንደ ልጁ አምኖ የተቀበላት ይመስል ቤት ውስጥ እየተንከባከባት፣ ሌላው ግን ሀናን ምርመራ አድርጎ ዲኤንኤን ምርመራ በድጋሚ አድርጎ ልጁ እንደሆነች ማረጋገጥ ይፈልጋል። ይሄ ነገር በግልጽ ተሳስቶ እንጂ የውጤት መሳሳት እንጂ ልጅ ሀና እንደሆነች ያውቃለሁ። ከዚህ በፊት ምርመራ አድርገን ነበር ዶክተር፣ ግን ውጤቱን በተሳሳተ መልኩ ነው ያመጡት፣ ቀያይረውታል። ያቺ ልጅ ልጅ አይደለችም፣ ልጄ ሀና ናት ብሏል። ዶክተሯም ግራ በመጋባት ስሜት እንዴት ሊሆን ይችላል? ውጤት እኮ ታሽጎ ነው የሚመጣው እና ሊቀያየር አይችልም። አሁንም እኮ ውጤቱ ተመሳሳይ ሊሆን ይችላል። በዚህ ነገር እርግጠኛ ሆናችሁ ነው መመርመር ያለባችሁ ስትለው በፍጹም የዛን ጊዜ ተሳስቷል፣ ውጤቱን አቀያይረው ነው የሰጡን ብላ ሀናም ተናግራለች። እንዴት አወቃችሁ? ይሄ ነገር ሊሆን አይችልም። ምክንያቱም ውጤት ሳይፈታ እንደታሸገ ነው የሚመጣው። ስለዚህ እንዴት ብሎ ሊቀያየር ይችላል? ለማንኛውም የዛን ጊዜ እንዴት ነበረ የሰጣችሁት ብላ ጠይቃለች ዶክተር። ሀናም የዛን ጊዜ የሰጠነው ናሙና የጸጉር ነበረ አለቻት። እሷም አሁንም እንደዛ መስጠት ትችላላችሁ ስትል በደስታ እንሰጣለን ብሎ መስፍን ተናግሯል። ግን በዚህ ውጤት እርግጠኛ መሆን አትችሉም። ምናልባት ተመሳሳይ ከበፊቷ ልጅ ጋር ተመሳሳይ ውጤት ሊመጣ ይችላል አሁንም። እናም ብዙም አትደሰቱ ስትል በፍጹም ዶክተር ላይመጣ ይችላል እና በህይወታችን ላይ ደግሞ ምንም የሚፈጠር ችግር የለም። Just ለማወቅና እውነታውን ለማውጣት ብቻ ነው የምፈልገው አይደለ እንዴ ጋሼ ብላ ሀና ወደ አባቷ ዞራ አወርታለች። አባትየው ትንሽ የተከፋ ይመስላል። ምክንያቱም ሀና ልጁ እንድትሆን እንጂ የሚፈልገው just ለውጤቱን አይቶ ወይም ደግሞ የእርግብን ውሸት የሀናን እውነት ለማወቅ ብቻ አይደለም። አሁን ላይ ሀናን ልጃቸውን አምነውና ወደው መቀበል ይፈልጋሉ። እሱ ብቻ ሳይሆን አሁን ወይዘሮ ሜላትም በፍጹም ሀና ናት ልጄ ብላ ደምድማለች። ሁልጊዜ አባባ ኖላዊን ፎቶው እንዴት ሆነ አልመጣም ወይ አልደረሰም ወይ ወይስ ደግሞ ፎቶው አጣችሁት ወይ እያለች ትጠይቀዋለች። አባባ ኖላዊም በፍጹም የሀንዬ ፎቶ የልጅነቷ አይጠፋም፣ ሀንዬን እኮ በልጅነቷ ስለማታውቂያት ነው እንጂ የምትገርም ልጅ ናት፣ አንዳንዴማ እናቴ ትመስለኛለች አሉ አባባ ኖላዊ። ወይዘሮ ሜላትም እንዴት ብላ ጠይቃ ነበር። አባባ ኖላዊ
አዎ እናቴ ድሮ ድሮ የሆነ ማህበር ወይም ደግሞ የሆነ ድግስ ከተጠራች ዳቦ በመቀነቷ ቋጥራልኝ ትመጣ ነበር። ሀንዬም ካደገ ልጅ ሆና ኬክ ቤት ከሄደች ወይ ደግሞ ልደት ተጠርታ ከሄደች ኬክ ደብቃ ይዛልኝ ትመጣለች። እና አንዳንድ ጊዜ ሀና ልጄ ናት ወይስ እናቴ ብዬ እጠራጠራለሁ ስትል ወይዘሮ ሜላት በጣም ነበር የገረማት። ሀሴትዬ በልጅነቷም እንደዚህ ነበረች። ኬክ በጣም ነው የምትወደው። በቃ በየመንገዱ ኬክ ቤት ካየች ካልገዛሽልኝ ብላ በጣም ነበር የምታስቸግረኝ ብላ ተናገረች። አባባ ኖላዊም የሀንዬ በጣም ኬክ ትወዳለች። እናም ኬክ ከመውደዷ የተነሳ ልደት ተጠራችም አልተጠራችም ልደት ያለበት ቤት ራሷ ትሄድ ነበር። ከዛም በኋላ ግን ሄዳ ፎቶ ሳትነሳ አትመጣም። ፎቶ በጣም ነው የምትወደው በልጅነቷ መነሳት። ስለዚህ ብዙም ጥርጣሬ አይግባሽ፣ ፎቶ ይገኛል የልጅነቷ ይኖራታል ብለው አብሽር አሏት። እሷም በእርሳቸው እርግጠኛ ስለሆነች በጣም ደስ ብሏታል። እና ሀንዬ ይገርምሻል ብለው ወሬ ሲጀምሩላት አይ ይሄን ነገርማ ኬክ እየጋበዝኩት ታወሩኛለሁ ብለው ወደ ውጭ ተያይዘው ወጥተዋል። ስለ ሀና ብዙ ነገር ሲነግሯት ሀና ወይም ደግሞ በልጅነቷ ሀሴት የሆነችው ሀና እያንዳንዱ ነገር ሲነግሯት ለወይዘሮ ሜላት ሁሉም ነገር ሀሴት የምታደርገው ነበር። በጣም ነው የተገረመችው። እስከ ዛሬ ለካ መንገዴ ስህተት ነበር። ማንንም ሰው አልሰማም ብዬ እርግብን ልጄ ናት ብዬ አምኜ ነበር። እርግብ ለምን መጣች እኛ ቤት? ለምንስ ልጅሽ ነኝ ብላ መጣች? እሷም የእውነት ቤተሰቦቿ ጠፍተውባት ይሆን ወይስ ደግሞ ከኔ ንብረት ሀብት ወስዳ ይሆን ልትወስድ ይሆን የሚለው ነገር ቢመላለስባትም አሁን ግን ነገሩ አልረፈደም። አሁንም ቢሆን ሀንዬ የይቅርታ ሰውና በጣም ጥሩ የዋህ ልጅ ናት። እናም ይቅርታ እላታለሁ ላለፈው በሙሉ፣ ከዛም በኋላ እናትና ልጃችን ሆነን እንቀጥላለን የሚል ሀሳብ አላት። በእርግጥ ሀናን ወይዘሮ ሜላት በተደጋጋሚ ከዚህ በፊት እንዳስቀየመቻት ቢጸጽታትም ያን ነገር ማመለስ አትችልም። ዶክተሯን በአሁኑ ሰዓት ሀናን ለማገዝ ትክክለኛውን ነገር ለማምጣት ያሰበች ትመስላለች። አሁንም የዶክተሮቹ ችግር ካልሆነ በስተቀር የሀንዬ ደም ትክክለኛ ከአባቷ ጋር እንደሚመሳሰል ግልጽ ነው። ምክንያቱም ከዚህ በፊት ሰላም ወድቃ ደም በሚያስፈልግባት ሰዓት ሀና ለእሷ ደም ለግሳታለች። ያ ማለት ደሟ የታወቀ ነው። ግን ለምንድን ነው ወይዘሮ ሜላት በዛን ጊዜ አይኗም ልቧም የታወረው? ለምን እንደሆነ እሷ ራሱ ጥያቄ ሆኖባታል። እኔ እኮ ሀና ልጄ መሆኗን ያረጋገጥኩትኝ ለሰላም ደም ስትለግስላት ነበር። ግን ምን ሆኜ ነው? ምን አድርገው ነው እያለች ለራሷ ራሷን መውቀስ ጀምራለች። ግን ወደፊት ያለው ነገር ቅርብ ይሆናል። ሁሉንም ነገር አስተካክለዋለሁ። ከዚህ በኋላ ሀንዬን አላስቀይማትም። ሀንዬ ልጄ ናት፣ ትክክለኛ ልጄ ሀናና ሀና ብቻ ናት ብላለች። እርግብንም ግን በአሁኑ ማስቀየም አልፈለገችም። እስከ መጨረሻው እርግብንም ቢሆን እንደ ድሮ መሆን ማስመሰሏን ቀጥላለች ሜላት። ምክንያቱም እርግብ ይህን ሁሉ ነገር ካወቀች የሆነ ሴራ እንደምታስብ ግልጽ ነው። ሁሉም ቤተሰብ ስለ እርግብ ባህሪ አውቆባታል። ሜላትም ብትሆን እርግብን በትንሹ ያወቀቻት ትመስላለች። እናም ከእርግብ ጎን መራቅም አልፈለገችም። በሆነው ባልሆነው ልጄ እንዲህ ነው እንዲህ ነው እያለች ታማክራታለች። ሱቅም እየሄደች ትጠይቃታለች። ያ ነገር እርግብን ሊያታልላት ይችላል። ግን እርግብ የምትታለል ልጅ አይደለችም። ይች ሴትዮ ምን እንዳሰበች ባላውቅም ግን በቅርቡ እሰራልሻለሁ፣ እኔን ልሸውጅኛችም ሜላት አንቺ ብስብስ እያለች ስትሳደብ ነበር። ሌላው መስፍን ነው። መስፍንም ከወትሮው በተለየ እርግብን እየተንከባከባት ነው። ያም የሆነው ምላሴን ተደበደበኝ ብላ ተናገረች በኋላ ምላሴን ለምንድን ነው ልጅቷን በዚህ ልክ የምታሰቃዩት? ለምንድን ነውስ ይሄን ነገር ያደረግከው ብሎ ተቆጥቶት ነበር። እናም እግሯ ላይ ወድቆ ይቅርታ እንዲጠይቃት አስደርጎታል። ያን ያደረገው መስፍን ከእርግብ ላለማረቅና ሜላት ይችን ልጅ ልጄ ናት ብሎ ተቀብሏታል እንድትለው በማድረግ ነው። በኋላም ምላሴን ይቅርታ ከጠየቃት በኋላ ምላሴን ለብቻው አናግሮት ነበር። ግን ከዛ በፊት ሰላም እሷ እግር ላይ ሲወድቅና ይቅርታ እንዲጠይቃት ሲያስገድደው መስፍንን በጣም ነበር የጮኸችበት። ለምንድን ነው አባዬ እንደዚህ ዝቅ አድርገህ እዚች ሴትዮ ፊት ይቅርታ እንዲጠይቅ ያደረግከው ብላ በጣም ነበር የጮኸችው። አንተን አላቅህም አንቶ መስፍን፣ ትናንትና መተክ ወንድሜን እንደዚህ ስታደርገው አልፈቅድልህም። እንደ አባት እየተቆጣ እንደ ወንድም እያሳቀና እያናደደ እያሳደገኝ ወንድሜ ምላሴ ነው። አንተ ትናንት መተህ ምላሴን የማንቋሸሽም ማንም ርካሽ ፊትም ዝቅ ብሎ እንዲታይ ማድረግ መብት የለክም ብላ ሰላምም አባቷን በጣም ነበር የተናደደችበት። በዛ መሀል ወይዘሮ ሜላትም ገብታ ነበር። ምን እየተፈጠረ ነው እዚህ ቤት? በቤታችሁ ነፃነታችሁን አጣችሁ እኮ እያለችም ነበረ። ይህን ሁሉ እርግብ ታያለች፣ ትሰማለች። አሁን ላይ ነገሮች ግራ ቢገቧትም ግን ደግሞ ምን እየተካሄደ እንደሆነ አስባ መድረስ የከበዳት አይመስልም። እናም መስፍንም ምንም ችግር የለውም ይቅርታ ማለት ደግሞ እንደ ትልቅ ሰው ነው ብላለች። ወይዘሮ ሜላትን በዛ ነገር በጣም ስለተናደደች ትታ ወደ መኝታ ቤት ነበር ያገባችው። ከዛም መስፍን ሄዶ ሊተኛ ሲል እኔን አናደህ የምን መኝታ ነው እንድታናግረኝ እፈልጋለሁ። ለምንድን ነው ምላሴን በዚህ ልክ እንደዚህ ያደረግከው? ለዛውም በእርግብ ፊት ይቅርታ እንዲጠይቅ ያደረግከው ለምንድን ነው? ዝቅ ብሎ እንዲታይ ምላሴ ፍጹም ሰው ባይባልም ግን ሰው ፍጹም አይሆንም እንጂ ግን ምላሴ ፍጹም ነው፣ ነገርም አይበላም፣ ሰውም አያስቀይም። እና ለምንድን ነው እንደዚህ ያደረግከው ብላ ለመስፍን ጥያቄ አቅርባለት ነበር። መስፍን ግን እንዴት ነው እንደዚህ የምትዩ? ይችስ ብትሆን ልጃችን አይደለችም ወይ? ይቅርታ ቢጠይቃትስ ክፋቱ ምንድን ነው? መኝታ ቤት ተደብራ ቁጭ ብላ ስታያት አሳዝናኝ ነው የሚል መልስ ነበር የሰጣት። ሜላት ግን በዚህ ነገር አላመነችበትም። ቢሆንም ለምላሴ ምን ያክል እንደምሰስትለትና ምን ያክል እንደማከብረው እያወቅ እኔ ራሴ እንኳን ይቅርታ እንዲጠይቀኝም አልጠብቀውን ልጅ አንተ እዚች ሴት ፊት አቅርበኸዋል ብላ ነበር የተናደደችበት። ይህ ሁሉ እንዳለ ሆኖ በጣም ነበር የተናደደችው። መስፍንም አሁን ላይ የሜላትን እርግብን ልጅ አድርጎ እንደተቀበለ ሊያሳምናት እንጂ የእውነት እርግብን ወዷት ወይ ደግሞ ሀናን ልጁ እንዳልሆነች ለማሳወቅ ፈልጎ አይደለም። ግን አሁን ምላሴ ይህን ነገር በማድረጉ ደስተኛ ነው። ከዛም በቀጥሎ አንድ ነገር ነበር የነገረው። ምላሴ እባክህን አንተ ሀና እምቢ አትልህም፣ አሳምናት። ምላሴ አንተ የጠየካትን ነገር እምቢ አትልህም ሀና። ስለዚህ ድጋሜ ዲኤንኤን ምርመራ እንድናደርግ አንተ እንድታስፈቅዳት እፈልጋለሁ ሲለው ምላሴም በደስታ ነበር። ሀና እግሯ ላይ ወድቆ እባክሽን ሀና በድጋሚ የዲኤንኤን ምርመራ አድርጉ፣ አባዬ እንደዚህ እንድናደርግ ፈልጓል። ደግሞም አንቺም እውነታውን በቅርቡ ታውቂያለሽ። ስለዚህ የእርግብን ማንነት በቅርቡ የምናውቅ ይሆናል እባክሽን ብሎ ከለመናት በኋላ ሀና ይህንን ነገር ባትፈልገውም ለምላሴ ስትል እሺ ብለዋለች። ምክንያቱም ሀና እውነቱ ቢወጣ ደስ ይላታል። ግን ደግሞ ድጋሚ እዛ ቤት መግባት አትፈልግም በፍጹም ብላ ነበረ። ግን አሁንም ወደዛ ቤት የመመለሱ እድሉ አጋጥሟታል። እስከ ዛሬ ከዛ ቤት ስርቅ በጣም ነበር የሚከፋኝ፣ በጣምም እጸጸታለሁ። ለምን ድጋሜ ቀረብኳቸውን ብዬ ራሴን ወቅሳለሁ ብላ ስታለቅስ ነበር። በስተመጨረሻ እርግብ አባባ ኖላዊ አስፈራርተው 50,000 ብር ተቀበሉኝ ካልክ ጀምሮ አባቷን ያስቀየመችው በዛ ምክንያት ስለሆነ በጣም ነው የተጸጸተችው። እነዛ ሰዎች በቃ ለእኔ አልሆኑኝም እና ከዚህ በኋላ አባዬና አባዬ ብቻ ጋር ነው መሆን የምፈልገው ብላ ወስና ነበር። ግን አሁንም የሚያቀራርባት ነገር አለ። አባባ ኖላዊ እዛ ቤት አሁን ጓደኛ ሆነዋል። ከወይዘሮ ሜላት ጋር በጣም ተቀራርበዋል። ሜላትም አባቷን እንግዲህ እየተከታተለች ከዚህ በኋላ የሆነውን ሁሉ መረጃ እንዲሰጣት ጠይቀዋለች። እሱም እሺ ብሏታል። ቤተሰቦቿን ስላገኘች በጣም መልካም እንደሆኑ ሲያውቁ አባባ ኖላዊ በጣም ነበር ደስ ያላቸው። ከዛ በበለጠ እስከ ዛሬ እነዛ አረመኔዎች፣ እነዛ ክፉዎች እያልኩ ስወቅሳቸው የነበረው ሰዎች ዛሬ ግን ጥሩ ሆነው አግኝቻቸዋለሁ። በጣም ይገርማል። በዚህ ልክ አልጠበቅኩም ነበረ ብለው እያወሩ ነበር። እና ለአባባ ኖላዊ ለተምቹና ለጆሮም ብዙ ነገር ነግረዋቸዋል ስለዛ ቤት። በእርግጥ ተምቹ ስለዛ ቤት የተወሰነውን part ቢያውቅም እንኳን ያን ያህል ቀርቦ አላወቃቸውም። እሱ ክትትሉ እርግብና እርግብ ላይ ስለሆነ ስለ ሜላትና ስለ ቤተሰቡ አንዳንድ ነገር ከምትነግረው ውጭ የሚያውቀው ነገር የለም። ግን አባባ ኖላዊ እንዲሁ አይተው ወይዘሮ ሜላት በጣም ጥሩ ሰው እንደሆነች ተረድተዋል። ከዚህ በፊት ሕይወቴን አድነሽልኛልን ብለው አመስግነዋታል በድጋሚ።
በእርግጥ ያደረገችው ነገር ስህተት እንደሆነ በዚህ በፊት በሕክምናው ጉዳይ ላይ ሁሉንም ሰው ያበሳጨ ቢሆንም አባባ ኖላዊ ወይዘሮ ሜላት እንደዛ እንዳደረገች ፈጽሞ አያውቁም። ምክንያቱም ሀና ምንም ነገር መናገር አትፈልግም። አባቷንም ማጨናነቅ ስለማትፈልግ ምንም አትናገርም። እና መስፍንንም ከዚህ በፊት ከሀና ጋር ቆሞ ሲያወሩ አይቷት በጣም ተናደውባት ነበር። አሁን ደግሞ አባባ ኖላዊ መስፍንን ሲያውቁት ምን ይሰማቸው ይሆን? አባቷ እንደሆነ ሲረዱስ ምን ያስቡ ይሆን? ከዚህ በፊት ሀናን ቆማ ስታያት እንደው ከአባት የሚሆንሽ ሰው ጋር እንዴት ቆመሽ ታወሪያለሽ? ወይስ ጓደኛሽ ነው የፍቅር አጋርሽ ነው ብሎ ሲጠይቃት፣ ሀና ግን አባዬ እንዴት ብታሳስበኝ ነው እንዴት እንደዚህ አይነት ሰው ጋር እኔ ፍቅር እጀምራለሁ? በፍጹም አይደለም ብላ ልታረጋጋቸው ሞክራ ነበር። ግን አላመኗትም። እኔን ለማሳከም ብለሽ ከማይሆን ሰው ጋር ሆነሻል መሰለኝ። ብቻ እግዚአብሔር ይመስገን ዋናውን ይመሻለንም፣ ግን ደግሞ ይሄን ነገር በአንቺ ህይወት ላይ መግባት ባልፈልግም እዚሁ ላይ ቋጭው እያሉም ነግረዋት ነበር። ሀና ግን አባዬ ግን እኔን እንደዚህ ነው እንዲያሳደገኝ ለምንድን ነው በዚህ ልክ የምትጠራጠረኝ ብላ በሰዓቱ ባያምኑም ነገሩ ተቋጭቶ ነበር። አሁን ግን ይህን ሰውዬ የት እንደሚያውቁት አባባ ኖላዊ በቅርቡ ያስታውሳሉ። እስከ ዛሬ ኖላዊና መስፍን አልተገናኙም። ንግግራቸው ሀናና ሀና እንዲሁም አባባ ኖላዊና ሜላት ብቻ ናቸው። መስፍንም በእርግጥ በሌላ በኩል እሱ የራሱን ስራ እየሰራ ነው። አሁን ቤት ውስጥ በሚፈጠረው ነገር ሁሉም ሰው ለእርግብ ማድላቱ ምላሴ መስፍን ከእርግብ ጎን መሆናቸው ሜላትን አሳስቧታል። እነዚህ ሰዎች እኔ ሀና ናት ልጄ ብዬ አምኜ ስመጣ እነሱ ምን ነክቷቸው ነው እንደዚህ የሚለጣጠፉት? ብቻ እቅዴን እንዳያበላሹብኝ እያለች ነበረ። ምክንያቱም እነሱ አሁን ሜላት ባላወቀችው ነገር እርግብ ልጄ ናት ብዬ እየተንከባከብኩኝ ማሳየት አለብኝ። ከዛ ሜላት ታምነኛለች። እኔ የሀናን እውነት አስከማቅ ድረስ ሜላትንም ሆነች እርግብም በፍጹም ማወቅ የለባቸውም ብሎ ነው ያሰበው። እና ሰላምን በዚህ ሁኔታ በጣም ተናዳለች። ለእነሱ የሰጠሻቸውን መድኃኒት ለእኔም ስጭኝና እንግዲህ ልነጠፍልሽ ልዘርጋልሽ ልበልሽ ብላ ለእርግብ ጠይቃት ነበር። እርግብም ምን ማለት ነው ሰላምዬ፣ እህቴ እኮ ነሽ አንቺም እነሱም ወንድሜ ስለሆነ ነው፣ አባዬም ደግሞ በቃ ስላመነኝና ልጁ ስለሆንኩ ነው የተንከባከበኝ። ግን ሁልጊዜ አንቺ ለምንድን ነው ተቃራኒ የምታስቢው? እህትሽ እኮ ነኝ፣ ምንም ብሆን በቃ ብንጣላም እህትሽ ነኝ ብላ ለማሳመን ሞክራ ነበር። ሰላም ግን በፍጹም አንቺ እህት አይደለሽም፣ እህቴ ሀና ናት። እውነቱን ልንገርሽ ሰው ቀርቶ ሰው መጣ ቢባል አንቺ ከሰው አልቆጥርሽም ነበር ያለቻት። በእርግጥ ሁኔታዋ የሰላም ነገር ቢያናድዳትም እርግብ ማስመሰሏን ቀጥላለች። ልክ እንደምትወዳትና ምንም እንዳልተቀየመቻት ስትናገራት እየሳቀች አልፋታለች። ለብቻቸው ቢሆኑ ግን ልነቅሽ ልግደልሽ ትላት ነበር። ምክንያቱም በጣም ሴረኛ ከመሆኑ አንጻር ሁልጊዜም በተገኘችበት ቦታ በቤተሰቦቿ ፊት በፍጹም መጥፎ ቃላት አይወጣትም። እርግብ ልክ ጥሩ ሰው እንደመባል ትሞክራለች። ግን ሜላትም ሆነች መስፍን እንዲሁም ምላሴ ስለ እርግብ በደንብ አውቀዋታል። አስመሳይና በጣም ባለጌ ልጅ እንደሆነችም ያውቃሉ። ወይዘሮ ሜላትም እርግብን መራቅ ያልፈለገችው አሁን ነገሮቹን በሙሉ አስተካክላ የሀናን መጨረሻ ማወቅ ስለፈለገች እንጂ እርግብን ምን ያህል መጥፎ ልጅ እንደሆነች ሁልጊዜ ከሰላም ጋር ሰላም እንደማይፈጥሩ ስታውቅ በጣም ነው የምትናደደው። አንዳንድ ጊዜ ልጆችን በራሳቸው ቤት ነፃነታቸውን አሳጣዋቸው፣ ልጆቼን አሰቃየኋቸው እያለችም ነበረ። እና እርግብ አሁን መጨረሻዋ ስለደረሰ የሀና እድል አሁን በቅርቡ እናውቀዋለን። እናም ሀና በቅርቡ ወደዛ ቤት ትቀላቀላለች ማለት ነው። እርግብስ ምን ይውጣት ይሆን? እርግብ ብቻ አይደለችም። ይዤሽ ነው መሞተው፣ እኔ በገባሁበት ጉድጓድ አንቺም ትገቢያታለች ብለሽ እየተዛተች ነበረ። እርግብ ለማ ለባዩሽ፣ ባዩሽ ጉድሽ ፈላ። የወይዘሮ ሜላት የጥብቅ ጓደኛዋ የልጅነት ጓደኛዋ እንደመሆኗ መጠን በጣም ነበር የምታምናት። አሁን ይህን ሁላ ጉድ ስትሰማ ወይዘሮ ሜላት ባዩሽ ላይ ምን ታደርግ ይሆን? ምንስ ያጋጥማቸው ይሆን? በጣም ከባድ ነው። ሁሉም ነገር በጣም ያስጠላል። ግን ያም አለ ይህም አለ የእርግብ ውሸታምነትና የሀና እውነት ስለሚወጣ በጣም ደስተኞች ነን። ውድ ተመልካቾቼ ቪዲዮ ለዛሬ በዚህ ነበር ያለቀው። በቀጣይ ቪዲዮ እስከምንመለስ ቸር ሰንብቱ። ቪዲዮውን like በማድረግ Like አርጉ፣ share አርጉ፣ subscribe አርጉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንግዲህ የኖላዊ ድራማ አሁን ላይ ትንሽ አስቸጋሪ ሁኔታዎች ተፈጥረዋል። እንደሚስተካከል እርግጠኛ ነኝ። በ application ኑ ቪዲዮውን ለማየት ያው አልቻልንም። ብዙዎቻችሁ comment ላይ ሁሉንም ነገር እያሳወቃችሁ ነበረ፣ ግን በቅርቡ የሚስተካከል ይመስለኛል። በእርግጥ ያናድዳል የሚደረገው ነገር። እኛ እንግዲህ በ application ኑ ያየነውን ቀንጨብ ቀንጨብ እያደረግን በዚህ እናቀርብላችኋለን። አብራችሁኝ ስለነበራችሁ በድጋሜ ከልብ አመሰግናለሁ። በድጋሜ like፣ share፣ subscribe አይረሳ። ሁላችሁም like አድርጉ እና ስለምትከታተሉኝ ከልብ ነው የማመሰግነው። መልካም ጊዜ ይሆንላችሁ።